ሰላም ሰላም ሰላም። ከሁሉም በማስቀደም ሰላምታችን እናቀርባለን። እንግዲህ በቀጥታ ለመምጣት በዋናነት ያስገድደኝ ከአዲስ አበባ ጋር በተያያዘ አንዳንድ መልእክቶችን ለማስተላለፍ ነው። በተለይ የአዲስ አበባ ጉዳይ እጅግ በጣም አንገብጋቢ ነው። ሰዎች በችግር ከመውደቃቸው በላይ በተለይ የብልጽግና አገዛዝ የፈጠረው አጠቃላይ ቀውስ ያው ዳፋው ለአዲስ አበባ ነው እና አዲስ አበባ ላይ እየመጣ ያለው ችግሮች አብዛኛው ሰው በደንብ የተረዳው አልመሰለንም። ግን እየመጣ ያለው አደጋ ደግሞ እጅግ በጣም እየፈጠነ፣ ጉዳቱ እየቀደመ፣ የህዝቡ ሁኔታ ደግሞ ከዕለት ወደ ዕለት በአስቸጋሪ ሁኔታ ይገኛል። አሁን ዛሬ ማንሳትም የፈለግኩት አንዱ የፌዴራል ፖሊስ አንድ መግለጫ ሰጥቷል። ይሄ መግለጫ በአዲስ አበባ ጉዳይ ላይ የጸረ ሰላም ኃይሎች ስላሉ እነሱን ለማጽዳት ፍተሻ እንጀምራለን፣ ሞባይል እንፈትሻለን። እንደዚሁም በተመሳሳይ በተለያየ አካባቢ ላይ ወደ ከተማው የሚገቡትን እና የሚወጡትን እንቆጣጠራለን የሚል መግለጫ ሰጥቷል። ይሄ መግለጫ ዝም ብሎ የመጣ አይደለም። ይሄ መግለጫ ከአዲስ አበባ ጋር በተለይ ወጣቱን ለማፈስ ከፍተኛ የሆነ ችግር ለመፈጸም ነው። ይህንን የሚያስፈጽመው ደግሞ በዋናነት የኦሮሚያ ፖሊስ ነው። የኦሮሚያ ፖሊስም ተብሎ የሚጠራ ሳይሆን በአብይ እና በሽመልስ በዋናነት እና ኮሚሽነር ደመላሽ ወልደ ሚካኤል የመሳሰሉ እዛ አካባቢ ኦህዴድ ውስጥ ያሉ ሰዎች የሚያዙት በልዩ ሁኔታ ስልጠና የወሰደ ኃይል ነው። ይሄ ኃይል ከተማዋን ከቦ ነው ያለው። በከተማ ውስጥም የተለያየ ቦታ ላይ ሰፍሮ ይገኛል። ስለዚህ በዚህ ኃይል ምናልባት ጥቃት ለመፈጸምም አስቦ ሊሆን ይችላል። ምክንያቱም ከዚህ በፊት የሽብር እንቅስቃሴ ለመጀመር ወይም እዛ እንቅስቃሴ ውስጥ እያሉ በቁጥጥር ስር አውለናል ብሎ ከአይሲስ ጋር ያገናኛቸውን ሰዎች ምንም አይነት መረጃ በሌለበት ያው መረጃውን ይፋ ማድረጉ ተሰምቷል። ይሄ የኮድ ስም ሰዎች የሚጠቁበት በዋናነት ከዚህ ቡድን ጋር በማያያዝ የአዲስ አበባ ነዋሪና በአዲስ አበባ ዙሪያ ያሉ ሰዎችን ለማጥቃት በተለይ ኦህዴድ ውስጥ ያለው ይሄ አገር አፍራሽ የሆነው ድብቁ ኃይል የጥቃት ሰለባ ሊያደርጋቸው የሚችላቸውን ቦታዎችን ሁሉ ነው የጠቀሰው እና ህዝቡ መጠንቀቅ አለበት የሚል ምክር ሀሳብ አስቀምጧል። አሁንም እየሰማን ያለነው በጣም በሚገርም ሁኔታ ከተማው ላይ ጥቃት ለመፈጸም አንዳንድ ምልክቶችን እያየን እየሰማን ነው። የምንሰማቸው በዋናነት ከአገዛዙ የሚመጡ መረጃዎች ናቸው። በተለይ በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ማርያም ሰፈር አካባቢ የሚባል እዛ አካባቢ አንድ ፖሊስ ጣቢያ በደረሰ ድንገተኛ አደጋ በተለይ ከቦምብ ጋር በተያያዘ የጸጥታ ሰራተኞችም በህይወት የተጎዱ አሉ። እንደዚሁም አካላቸው የተጎዱ ሰዎች ሆስፒታል የገቡ እንዳሉ ተሰምቷል። በተመሳሳይ ቃሊቲ አቃቂ አካባቢ ያለ ፖሊስ ጣቢያም እንደዚሁ ተመሳሳይ ጥቃት ተፈጽሞ ሰዎች መጎዳታቸው ተሰምቷል እና ይሄንን ያቀነባበሩት በዋናነት በቁጥጥር ስር ይዘናቸዋል በሚል ሰሞኑን የዶክመንተሪ ለመስራት በተለይ ከሆለታና ከጋርመንት አካባቢ ያሉ ሰዎችን፣ ምንም የማያውቁ ሰዎችን በመሰብሰብ እንግዲህ የዶክመንተሪ ዝግጅት እንደጀመሩ ጽናት መረጃ አግኝታለች። ከዚህ ዶክመንተሪ ዝግጅት ጋር አብሮ የተያያዘ በተለይ ከሽብር ኃይል ጋር፣ ከኦነግ ጋር እና ከአይኤስኤስ ጋር ከምን ለማያያዝ እየተፈለገ እንደሆነ ግልጽ ነው። እንግዲህ በዚህ ምክንያት ደግሞ በርካታ ሰዎች እንደታሰሩ ተሰምቷል። በተለይ ማንነት ተኮር የሆነ እስሮች አሉ። የትግራይ ተወላጅ፣ የአማራ ተወላጆች በጣም ብዙ ናቸው። በጸጥታ መዋቅር ውስጥ ያሉ የአማራ ተወላጆችም መሳሪያቸውን እያስቀመጡ ወደ እስር ቤት እንዲገቡ እየታዘዙ ነው። እዛ አካባቢ ያሉ ወጣቶችም በጣም ብዙ የአዲስ አበባ ወጣት እየታሰረ እንደሆነ እየሰማን ነው። እሱ ብቻ ሳይሆን እገታ ሁሉ እየጀመረ ነው። ሰዎች እየታገቱ ገንዘብ ካልሰጣችሁን አንለቅም የሚል በጸጥታ መዋቅር ውስጥ ያለ አጋች ኃይል ተፈጥሮ እየተንቀሳቀሰ ነው። ይሄ ቅድም ያልኳችሁ ማለት ነው። ይሄ በእነ አብይ ዙሪያ ያለ የሚኒሻ ኃይል አለ። ራሳቸው የሚያሰለጥኑት በልዩ ሁኔታ ያዘጋጁት ኃይል። ስለዚህ በዚህ ኃይል ላይ ከተማው ላይም ይሁን በከተማው ዙሪያ ያለ የማህበረሰብ ክፍል ላይ ለማጥቃት እንቅስቃሴዎች እንዳሉ ምልክት ነው። በተለይ አሁን የብልጽግና አገዛዝ ወደ ጦርነት ውስጥ የመግባት እድሉ በጣም ሰፊም ስለሆነ ከዚህ ጋር በተያያዘ ሊያጠቃቸው የሚፈልጋቸው በዋናነት የመሀል ሀገርም ሕዝብ፣ የትግራይ ተወላጅ፣ በተለይ አዲስ አበባ ውስጥ የሚኖሩ የኤርትራውያን ተወላጅ የሆኑ በስፋት እየታፈሱ እንደሆነ እየተሰማ ነው። ስለዚህ የአዲስ አበባ ወጣት በየአካባቢው ጥንቃቄ ማድረግ አለባችሁ። በተለይ በተለይ ኦህዴድ የሚያመጣው መረጃ የከተማውን ሰላም፣ የህዝቡን ሰላም ለመጠበቅ ሳይሆን የከተማውን ነዋሪ ለማሸበር ነው። ሁል ጊዜ ማየት ያለባችሁ ከህዝብ ጥቅም፣ ከከተማው ጥቅም ሳይሆን ከስልጣናቸው ጥቅም ነው የሚነሱት። ስለዚህ የስልጣናቸው አደጋ የሆነውን በሙሉ የማህበረሰብ ክፍል ለማሰርም፣ ለመግደልም፣ ለማፈናቀልም ምንም እንቅልፍ የማይተኙ ኃይሎች ስለሆኑ የከተማው ነዋሪ በንቃት መጠበቅ፣ መከታተል አለበት ብዬ አስባለሁ። ምክንያቱም አሁን እየመጣ ያለው ችግር ሀገሪቷ በቀጣይ ትኖራለች ወይንስ ያፈርሷታል የሚል በጣም አስጨናቂ ሁኔታ ነው። ምክንያቱም ሀገሪቷ ብትፈርስ ግድ የሌለው ኃይል ነው ስልጣን የያዘው። ይሄ ኃይል ደግሞ አሁን እያሰበ ያለው እንዴት አድርጌ አዲስ ጦርነት ከፍታለሁ፣ እንዴት አድርጌ እንበታተናለን፣ እንዴት አድርጌ ማህበረሰቡን አፈናቅለዋለሁ፣ እነማንን አስራለሁ፣ እነማንን እፈታለሁ የሚል ነው። ስለዚህ እቅዶቹ ሁሉ የሚነሳው ከጥፋት ነው እንጂ ከልማት የልማት እቅድ የላቸውም። እያያችሁ ነው። ከሰሞኑ እንኳን አዲስ አበባ ላይ በዘነበ ዝናብ የከተማው አጠቃላይ ጎዳናዎች እንዴት በሐይቅ እንደተሸፈኑ አይተው ግን እዛ ጎዳና ላይ፣ እዛ በሐይቅ የተሸፈነው ቦታ ላይ በጣም ብዙ ሰዎች፣ ብዙ የከተማ ነዋሪዎች ተፈናቅለዋል። እና ተፈናቅለው በጣም ብዙ ቤቶች፣ ብዙ ሰዎች ዋጋ የከፈሉበት ንብረታቸው ሁሉ ከወደመ በኋላ በልማት ስም የተሰራው ግን ሐይቅ ነው። እና ሐይቁን የሚሰሩበት ምክንያት ደግሞ በዋናነት በተጠና መልኩ ሳይሆን ይሄ የሚያፈናቅሉበትን ማህበረሰብ ቶሎ ለማስነሳት ብቻ ካለ ፍላጎት ነው። ይሄ ለብ ለብ የሚባል አንዳንድ ጊዜ አለ እና በዛ መልኩ ማህበረሰቡን ጥቃት ለማድረስ ነው እንጂ ከልማት ጋር ያሰቡ ሰዎች አሉ። ተጠንቶ በጀት ተመድቦ ገንዘብ ለማፍሰስ የሚያስብ መንግስት አይደለም። እንዴት አድርገን ሰዎችን እናፈናቅል፣ እንዴት አድርገን እንግደል፣ እንዴት አድርገን እንሰር ብሎ የሚያስቡ ሰዎች ናቸው። እና ውጤታቸው ደግሞ ሁሉ ሁሉ ነገር የሚበላሽ ነው። የሚሰሩትም ልማት ብለው በውጤት የሚታይ ጎርፍ ነው የሚያመጡት። የሚያፈናቅሉትም ሰው በተመሳሳይ ሜዳ ነው የሚጥሉት። የሚያስሩትን ሰው እየሰበሰቡ በሽብር ስም በምን ስም እያሰሩ በየካምፑ በየወታደራዊ ማሰልጠኛው እንዴት እንደሚያሰቃዩት ስለሚታወቅ ነው። ስለዚህ ህዝቡ መጠንቀቅ አለበት። አዲስ አበባ ላይ የኦህዴድ ብልጽግና ኃይሎች ከፍተኛ የሆነ ጥቃት ለመፈጸም መግለጫ እየሰጡ ነው። ሞባይላቸውን እንፈትሻለን፣ ቤት ለቤት እንፈትሻለን፣ ጸረ ሰላም ኃይሎችን እናጸዳለን። እነሱ ጸረ ሰላም ኃይሎች የሚሉት ምንጊዜም የሚያጠቁት ኃይል የኮድ ስም ነው። ስለዚህ ይሄ ደግሞ የከተማው ነዋሪ ያማከለ፣ የአዲስ አበባ ነዋሪ ለዚህ ቡድን እንደ ጠላት የሚታይ፣ የከተማው ባለቤት ሳይሆን የከተማው በዋናነት መጤና ሰፋሪ ተደርጎ የሚታይ፣ ነገ ጠዋትም አደጋ ነው ብሎ የሚያስቡ፣ አገር ለማፍረስ አይመችንም፣ ይሄ የከተማ ነዋሪ አይመችም ብሎ ስለሚያስቡ ወጣቱን ማሰር፣ ከሀገር እንዲሰደድ ማድረግ፣ ቤት ንብረቱን ማፍረስ ምናምን የእነዚህ ኃይሎች ፍላጎት እና አሁንም የተለያዩ ቦታ ላይ ራሳቸው በሚያቀነባብሩት ጥቃት የሽብር ቡድን አለ በሚል በርካታ ሰዎችን ለማፈስ ዝግጅት እያደረጉ ነው። በዛ ላይ ደግሞ ዶክመንተሪ ለመስራት እንቅስቃሴዎችን እንዳሉ እየሰማ ነው። በተለይ ይሄ ዶክመንተሪ ከኦነግ ጋር ለማገናኘት ነው። በቀጣይ ለሚፈጽሙት ተግባራቸውም ያው ምክንያት ለመስጠት ነው። ስለዚህ ጥንቃቄ አይለያቸው። ይሄን ለማለት ነው ወደዚህ የመጣሁት። በአዲስ አበባ ጉዳይ ላይ ንቁ ተሳታፊ ሁኑ። መጪው ጊዜ በጣም አስጨናቂ ነው። የሀገሪቷን እጣ ፈንታ የሚሆን የእያንዳንዱ የአዲስ አበባ ነዋሪ እጣ ፈንታ የሚበየንበት ጊዜ ስለሆነ በየአካባቢያችሁ ራሳችሁን ነቅታችሁ መጠበቅ፣ ማሰብ፣ መደራጀት፣ ነገር ማየት የግድ ያስፈልጋል እና ይህን መልእክት ለማስተላለፍ ነው። የፌዴራል ፖሊስ የሰጠው መግለጫ እንድምታው ምንድን ነው? ይህንን በተወሰነ መልኩ እንድትፈትሹት እና ጥንቃቄ እንድታደርጉት በሚል ነው። ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው ምናልባት አዳዲስ ነገር ካለ ይዤላችሁ እመጣለሁ። ሰላም።